ምስጋና ያስፈልገዋል ብዬ አስባለሁ። የቤተ ክርስቲያንን እውቀት ነው፣ የአባቶችን እውቀት ነው ገልጦ ያሳየውና ተወዳጆች ብትችሉ ዶክተር ሮዳስን ብናመሰግን በተለያየ መንገድ story ም አድርጓቸው ልቀቋቸውም፣ ቤተ ክርስቲያናችንን ስላሳዩልን እናመሰግናለን። መልካም ለሰራ ምስጋና ስለሚያስፈልገው አይደለም እና የሚገርም የቤተ ክርስቲያን እውቀት ነው ያሳዩት። ከዛ አንጻር እንጂ ያን ያህል ለእሳቸው ሕይወት አስፈላጊ ኖሮ ሆኖ ነገር ሆኖ ነው ምናምን ብለን አይደለም። ግን ደግሞ የሌላ ቤተ እምነት ወይም የሌላ እንትን ቢሆኑ ይሄኔ ምናቸው ላይ እንደሚያስቀምጧቸው ሁላችሁም ሕሊናችሁ ያውቀዋል። እና ኦርቶዶክስ የሚል ስያሜ ካለበት ማንኛውም ሰው በተለይ አሁን ባለንበት ሁኔታ ምን አይነት ጫና ውስጥ እንደሚገባ የታወቀ ነው እና እኛ ግን አለን ከጎኖት ነን ልንላቸው ፍቅራችን ልንገልጽላቸው ስለሚያስፈልግ በምትችሉት መጠን በምንችለው መጠን ባገኘነው አጋጣሚ እሱን እናድርግ ብዬ አስባለሁኝ። በቃ ይሄን ለማለት ነው። ተሙ ትንሽ ብዬ ግን።
ሰላም ጤና ይስጥልኝ። እንዴት አደራችሁ? እንዴት ዋላችሁ? እንዴት አመሻችሁ? አምላከ አበው ቅዱስ እግዚአብሔር ስሙ ዛሬም ዘወትርም የተመሰገነና የተወደሰ ይሁን። ዛሬ የስድብ ቀን ነው መሰለኝ፣ አላቅም። ስድብ አምሮኛል መሰለኝ እና ይሄን ቪዲዮ ስሰራው ይታወቀኛል ልሰደብ እንደምችል እርግጠኛ ሆኜ ነው የምሰራው በነገራችን ላይ እና ያው እችለዋለሁኝ። ለምትሰድቡኝ ስድብ ዛሬ ዝግጁ ነኝ። በነገራችን ለመሰደብ በደንብ አድርጎ ለመሰደብ ዝግጁ ነኝ። በጣም ግፋ ቢል ከከበደኝ comment ላለማንበብ እሞክራለሁኝ። ለማንኛውም ዛሬ ቅዱስ ሩፋኤል ነው። እንኳን ለታላቁ በዓል በሰላም አደረሳችሁ። እኔም እንግዲህ ሄጄ ተሳልሜ ጠዋት ላይ ፕሮግራሜን አድርሼ የመጣሁትኝ። ወደ ጉዳያችን እንግባ። እንግዲህ ትናንትና ምሽት ላይ የጨረቃ ግርዶሽ እንደነበረ የምናስታውሰው ነው። ታዲያ ከዚህ ጋር በተገናኘ ቲክቶክ ላይ ሲሰራጭ ነበር፣ ዩቲዩብ ላይ ሲሰራጭ ነበር። እንዲሁ ደግሞ በተለይ ፌስቡክ ላይ ያለው ማህበረሰብ ደግሞ ከመጋቢ ሐዲስ ዶክተር ሮዳስ ጋር በተገናኘ በጣም ብዙ ሀሳቦች ሲነሱ፣ positive ሀሳቦች በጣም ብዙ ሲነሱ ነበረ። በጣም ጥሩ መልካም የሆነ ነገር ነው። ስለዚህ እኔ ከእሱ ጋር የመጣሁት እና ዛሬ ዶክተር ሮዳስ መጋቢ ሐዲስ ዶክተር ሮዳስን ልቃረን የመጣሁት በሌሎች ነገሮች ሳይሆን በዚህ አሁን በተደረገው ነገር ለመቃረን የመጣሁት እና ያው እንዳልኳችሁ ነው፣ ጠንከር ብዬ ለመሰደብ ጠንከር ብዬ የመጣሁት። እንግዲህ አሁን እየተነሳ ያለው ጉዳይ ይሄ አንድሮሜዳ የሚለው መጽሐፍ እዚህ ጋር እንደምታዩት ገጽ 193 ላይ ያለውን ነገር እያስተያየን ነው። እንግዲህ እንትን የምንለው ይኸው መጋቢ ሐዲስ ዶክተር ሮዳስ ታደሰ እንግዲህ ከ6 ዓመት በፊት በዚህ መጽሐፋቸው ላይ ተንብዮት ተናግረውት የነበረ የጨረቃ ግርዶሽ እንግዲህ አሁን እንደምታዩት ይኸው ታይቷል፣ ተገልጧል የሚል ነገር ነው ያለው። ስለዚህ እውነት መጋቢ ሐዲስ ዶክተር ሮዳስ ታደሰ ይህን ነገር ገምተውት ነው ወይ? ይህንን መረጃ ከሌላ ቦታ ያመጡት ነው ወይስ እውነት በመጽሐፍቶቻችን ተገኝቶ ተመራምረው ተፈላስፈው ያገኙት ነው የሚለውን ነገር ጥቂት ነገር እንመልከት። ቲክቶክ ላይ ስገባ አንዳንድ ዕቅበተ እምነት ላይ የሚሰሩ ሰዎች ጭምር በዚህ ነገር ሲሸወዱ ያየሁኝ መሰለኝና ትንሽ ሀሳብ ብሰጥበት ደስ ባለኝ እና ስለዚህ አመዛዝነን ነገሮችን በደንብ እንድንረዳ ስለምፈልግ ነው። ቤተክርስቲያናችን የእውቀት ማዕድ አላት፣ መጽሐፍቱ አላት፣ በጣም ብዙ ነገሮች የሚደነቅላት ነገር ነው። ይሄ ማለት ግን ሁሉን credit ደግሞ ቤተክርስቲያን ነች ደግሞ ልንል አንችልም። እውነት ነው፣ በአቡሻኽር ቀመር የሚሰሩ ስራዎች ሊኖሩ ይችላሉ። ግን አንዳንዴ ደግሞ source አድርገን ስናመጣ ደግሞ ይሄን source ከየት እናመጣ መናገር ካልቻልን መረጃ መደበቅ አሊያም ደግሞ ምንጮቻችንን መካድ ጭምር ስለሚሆን ስህተት ነው ብዬ ስላሰብኩኝ ነው ያለሁት። እንግዲህ እንደምታዩት አንድሮሜዳ ላይ እዚህ ጋር እንደምታዩት ከግንቦት 2013 እስከ የካቲት 2018 ድረስ ያለውን ነገር እዚህ ጋር በተወሰነ መጠን ጽፎልናል። ግን እነኚህን ሲጽፋቸው ምንጭ አድርጎ ያስቀመጣቸውን ነገሮች አብዛኞቹ ነገሮች የሉ። ስለዚህ እኔ ከዋናው ይሄ እንደዚህ ከጨረቃ ግርዶሽ ጋር የሚሰራው የናሳ team ጋር ሄጄ አንዳንድ document ኦችን ለማየት ሞከርኩኝ። ስለዚህ ከነዛ document ኦች ጋር ለማስተያየት እንሞክራለን። እንግዲህ ናሳ በጣም በዓለማችን ላይ የምናውቀው ትልቅ የጠፈር ተመራማሪዎች ናቸው። ስነ ህዋ ፈለክ ጋር በተገናኘ እንግዲህ ምርምር የሚያካሂዱ አካላት እንደሆኑ እናውቃቸዋለን። ታዲያ የናሳ ጣቢያ ከ1733 እስከ 2051 አካባቢ ያለውን የጨረቃ ግርዶሽ ሊከሰትባቸው የሚችሉባቸው ቀኖች እንዳለ ዘርዝሮ አውጥቷል። መረጃውን እናየዋለን። ከ1733 እስከ 2151 ድረስ ያለውን በሙሉ፣ ይሄ ማለት ለ420 ዘመን ሊከሰት የሚችልባቸውን ቀኖች አስቀምጦ አስቀምጦ አስቀምጧቸዋል። በየዕለታቸው ምን ይከሰታል፣ የት የት ሀገር ላይ ይከሰታል የሚለውን ነገር በ detail አስቀምጦታል። ስለዚህ እሱን ነገሮች እንመልከታቸው እና መጋቢ ሐዲስ ሮዳስ ታደሰ ከየት ነው ይሄንን ምንጭ አድርጎ ያመጣው የሚለውን ነገር ለማየት እንሞክራለን። ታዲያ በእነኚህ 420 ዘመናት ላይ ምን ያህል ጊዜ የጨረቃ ግርዶሽ ሊከሰት እንደሚችል ጭምር ደግሞ ተናግሯል። 1250 ጊዜ የጨረቃ ግርዶሽ ሊከሰቱ እንደሚችሉ አድርጎ ያስቀምጣል። ስለዚህ ይህን picture ጎን ለጎን እየተመላለስን የምናየው picture ይሆናል ማለት ነው። መጀመሪያ ናሳ ያወጣውን document እንመልከተው። እንግዲህ ይሄ ናሳ ያወጣው document እንደምታዩት partial ከፊል ጨረቃ ግርዶሽ ተከስቷል በ1733 November 21 ከ12 ሰዓት ከ46 ሰዓት ጀምሮ፣ የቆየውም ደግሞ partial ኡ 167 ደቂቃ እንደሆነ፣ ምን እንዴት እንደተከሰተ አድርጎ መነሻውን 1733 November 21 አድርጎ መጨረሻውን ደግሞ የሚያከትመው ወይ ደግሞ እነሱ የሰሩት document ላይ የሚያሳየው በ2151 November 24 ላይ በ2 ሰዓት 2 ሰዓት ከምሽቱ 2 ሰዓት አካባቢ ላይ የሚከሰተውን እንግዲህ partial ግማሽ የጨረቃ ግርዶሽ እንደሚከሰት አድርገው ይኸው የት የት አካባቢ ጥቁረት እንደሚኖር፣ የት የት አካባቢ cover እንደሚያደርግ ጭምር በሰፊው አንስተው አስቀምጠዋል። ታዲያ አሁን የማሳያችሁ ቦታ መጋቢ ሐዲስ ዶክተር ሮዳስ ወደ አነሱት ሀሳብ ነው። የትኛው የምንመጣው እንግዲህ አሁን ያለንበት 2025 ላይ ማለት ነው። እና እኔ ምንጭ ሳይጠቀስ ይቀርና ነገሮች ይበላሻሉ። ከዛ በኋላ መተቻቻ ይሆናል። አሁን ብዙ ኦርቶዶክሳውያን ከፕሮቴስታንቶች ጋር ሲተቻቹ ሲነቋቆሩ እያየሁኝ ነው። እና የእናንተ ፓስተሮች ምን አደረጉ፣ የእኛ መምህራን እንዲህ እያደረጉ ነው የሚል ነገሮች እየተገባ ሳይ ትንሽ ጥሩ ነው ብዬ አላሰብኩኝም። እሱን በአግባቡ መነጋገር አለብን ብዬ አስባለሁ። የዶክተር ሮዳስን ጎን ለጎን አደርግላችሁና ለማሳየት እንሞክር። እኔ በሞባይል ሊሆን እናንተን እዛ screen ላይ አስቀምጥላችኋለሁኝ። እንግዲህ መጋቢ ሐዲስ ዶክተር ሮዳስ ከግንቦት ወይም ደግሞ May 2021 ጀምሮ ያለውን ነገር አቅርቦታል። May 2021 ማለት ደግሞ እዚህ አካባቢ ስንመለስ ሺ 20 ይኸው እዚህ አካባቢ ላይ እንደምታዩት ይኸው May 26 2021 ይላል። ዶክተር ሮዳስን May 26 2021 ወይ ደግሞ በእኛ ግንቦት 18 2013 ምስራቅ ኤስያ፣ አውስትራሊያ፣ ፓሲፊካ እና አሜሪካ ብሎ አስቀምጦታል። ይኸው እንደምታዩት ይሄ አካባቢ እንዳለ የጨረቃ ግርዶሽ እንደሚያገኘው የሚናገርበት ክፍል ነው። May 21 እንደምታዩት 2021 May 26 ማለት ነው። ይኸው እንደምታዩት total ነው፣ ሙሉ ጨለማ የሚሆንበት ቀን ነው። Total ኡ ለ15 ደቂቃ የሚቆይ ነው። Partial ደግሞ ወይ ደግሞ በከፊል የሚቆየው ደግሞ ለ187 ደቂቃ ይኸው እንደምትመለከቱት ይናገራል። ሁለተኛ እዚህ ላይ መጋቢ ሐዲስ ያስቀመጠው ግንቦት 8 የሚለውን ነው። ይሄ ማለት 16 May 2022 የሚለውን ነው። እዚህ ጋር May ላይ እንመጣለን። እዚህ ጋር አሁን እንደምታዩት May ላይ 16 ላይ ማለት ነው 4 ሰዓት ላይ እንደዚህ ይሆናል ብሏል። Total የሙሉ የሚሸፈንበት የሚጨለምበት ጊዜ ነው። ሙሉ የሚጨለምበት ቆይታው 85 ደቂቃ ይቆያል። Partial ደግሞ በከፊል ጨለማ የሚሆንበት ቦታ ደግሞ 207 ሰዓት ይላል። የት የት አካባቢ እንደሚጨልም ጭምር ይኸው እንደምታዩት እዚህ ጋር ጨለማነቱን የተወሰነ የአፍሪካን ክፍል ትንሽ የሚነካው፣ ከዛ ውጭ ግን አብዛኞቹ ግን ሌላ ቦታ ላይ እንደሚሸፍን ይናገራል። መጋቢ ሐዲስ የሚያስቀምጠው አሜሪካ፣ አውሮፓና አፍሪካ ብሎ ነው። እንደምታዩት አፍሪካ የተወሰነ መጠን part የሚነካው ስለሆነ ነው። ሶስተኛ ያስቀመጠው መጋቢ ሐዲስ ያስቀመጠው መጋቢት 5 2017 የሚለው ነው፣ ወይ ደግሞ 14 March 2025 የሚለው ነው። March ላይ እንሄድና 2025 ላይ እንመጣለን። ይኸው እንደምትመለከቱት March 20 እዚህ ጋር ነው መጋቢት ላይ 14 March 2025 የሚለውን እንመለከታለን። ይኸው March 2025 እንደምትመለከቱት እዚህ ጋር በተለይ በብዛት እንደምታዩት በጣም ከጨለማነቱ ሙሉ ጨለማ የሚሆነው እዚህ አካባቢ ላይ፣ ከዛ ውጭ ያሉት ግን ከፊል ጨለማ የሚያገኛቸው ናቸው። ምን ያህል ደቂቃ ይቆያል የሚለውን ነገር total ኡ 65 ደቂቃ ይቆያል፣ partial ደግሞ 218 ደቂቃ ይቆያል እያለ የሚናገረው እንደምትመለከቱት መጋቢ ሐዲስም ሲናገሩ ፓሲፊክ እና አፍሪካ ላይ ይሄ ነገር እንደሚከሰት ጽፈዋል። እንዳልኳቸው ምንጩ ካልተጠቀሰ አንዳንዴ ችግር ስለሚሆን፣ ሁለተኛ አሁን የትናንትናውን ስንመለከት ጳጉሜ 2 2017 የሚለው 7 September 2025 የሚለውን ደግሞ እንግዲህ ስንመለከተው ይሄ ማለት ትናንትና የነበረ ነው ማለት ነው። እንዲያው እንደምታዩት እዚህ ጋር ነው። ይኸው እዚህ ጋር አለ። ከ18 ሰዓት ጀምሮ ወይ ደግሞ ከ12 ሰዓት ጀምሮ፣ ከ12 ሰዓት ከሩብ ጀምሮ የሚከሰት ሰዓት ነው። መጋቢ ሐዲስም ሰዓት ጠቅሰው ጭምር ሲናገሩ ስለነበር ነው። ይኸው 12 ሰዓት ከሩብ ጀምሮ የሚከሰት ነው። ያው እንደምታዩት total ኡ ለ82 ደቂቃ፣ ከከፊሉ ደግሞ 208 ደቂቃ ይቆያል። የት የት አካባቢ ላይ በደንብ አድርገው እንደዚህ አይነት ነገሮች እንደሚከሰቱ ጭምር ይኸው እንደምታዩት September 7 ላይ 2025 ላይ በደንብ አድርጎ እዚህ ጋር አስቀምጦታል። ይኸው እንደምትመለከቱት የት የት አካባቢ ጭምር ግርዶሹ ሙሉ ለሙሉ እንደሚያካልላቸው፣ ምን ያህል ደቂቃ እንደሚቆይ ጭምር የተናገረበት ነው። እንግዲህ ቀጣይ ደግሞ ይተነበያል የተባለው ደግሞ መጋቢ ሐዲስ ያስቀመጡት የካቲት 24 በእኛ ነው። በፈረንጆች ደግሞ March 3 2026 የሚል ነው። March 3 2026 ማለት ደግሞ እዚህ ጋር እንደምታገኙት ይኸው September ይኸውና March ደግሞ ይኸውና እንደምታዩት እንግዲህ total ኡ 58 ደቂቃ ይቆያል። Partial ኡ 207 ደቂቃ ይቆያል። ይኸው እንደምታዩት ሰዓቱንም ጭምር ተቀምጧል። የቱ የት አካባቢ በተለይ ደግሞ አፍሪካ ላይ በጣም በአፍሪካ ላይ ሙሉ ግርዶሽ እንደሚታይ ጭምር ይናገራል። መጋቢ ሐዲስ ምስራቅ ኤስያ፣ አውስትራሊያ፣ ፓሲፊክ እና አሜሪካ ብለው በሌላ ገጻቸው ላይ እየተላለፈ ነው የሚሆነው ማለት ነው። ስለዚህ አንዳንዴ ምንጮቻችን ጉልጭ አድርገን ማስቀመጥ ማንችል ከሆነ፣ የእኛ አባቶች የተናገሩትም እኮ ናሳ ላይም ደግሞ እንዲህ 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 ብለው ተንብየው አስቀምጠዋል ማለት የማይቻልበት ደረጃ ከተደረሰ ይሄ ነውር ነው የሚሆነው ብዬ አስባለሁ። እውነት ነው፣ የእኛ አባቶቻችን ጥበብ ተስኗቸው አይደለም፣ ጥበብ ያላቸው ናቸው። በአንጻሩ ግን ይሄንን ነገር የእኛ ሊቃውንት ብቻ እንደሚያውቁ እንደሚናገሩ አድርጎ ማስቀመጥ ደግሞ ተገቢ ነው ብዬ አላስቀምጥም። ሲጀመር እንደምታዩት እዚህ ጋር ያለውን እንዳለ geographical ይሄ ያስቀመጣቸውን መቼ ይከሰታል ምናምን የሚለውን ነገር እንዳለ ይኸው ናሳ እንግዲህ በደንብ አስቀምጦታል። March ብቻ አይደለም። ከዛ በሚቀጥለው ደግሞ 2028 ላይ ደግሞ August 26 ላይ August 28 እንደሚከሰት ይኸው አስቀምጠዋል። የት የት አካባቢ ደመና ጨለማ እንደሚሆን ይኸው እንደምትመለከቱት ይኸው። ስለዚህ በጣም እንዳልኳችሁ የብዙ ዓመት የ420 ዓመት የጨለማ ግርዶሽ መቼ መቼ ይከሰታል፣ የት ይከሰታል፣ የት አካባቢ ላይ በደንብ ሙሉ ይሸፍናል፣ የት አካባቢ ላይ ደግሞ በግማሽ ይሸፍናል የሚለውን ነገር በሰፊው አስቀምጦታል። እና አንዳንዴ ምንጮቻችንን ብናስቀምጥ ሁሉን ነገር እንደው አይሆንም ለማለት ያህል ነው። እና እናደንቃለን፣ መጋቢ ሐዲስን ዶክተር ሮዳስን እናደንቃለን። የትምህርት ዝግጅቱም እናደንቀዋለን። እውነት ለመነጋገር ግን አንዳንዴ ደግሞ ያገኘንባቸው ምንጮች ደግሞ መደበቅ፣ ከራሳችን ተመራምረን ከሊቃውንት መጽሐፍት አገላብጠን ያገኘነው ሁሉን ነገር ማስመሰል ደግሞ ተገቢ ነው ብዬ አላስብም። ያገኘንበትን ነገር credit መስጠት፣ ከየት ከየት እንዳመጣ ነው መናገሩ ግን አግባብነት ያለው ትክክለኛ መሆን አለበት ብዬ ግን አምናለሁኝ። እንዳልኳችሁ ነው። ዛሬ ስድብ ችግር የለብኝም፣ እችለዋለሁኝ፣ እጠግበዋለሁኝ። ግን መልቅና አስተሳሰቦች፣ አስተያየቶች ካሉ ግን እሱን ሀሳብ ለመቀበል ግን ዝግጁ ነኝ። በሌላ ቪዲዮዎች በኋላ እመለሳለሁኝ። የመጋቢ ሐዲስ ሮዳስን ብቻ ይሄን ነገር ለመዳሰስ ያህል ብቻ የተመለስኩት። ቸር ቆዩ።